የዚህ ሰውዬ ሚስጥር ሲጋለጥ ዓለምን ጉድ አስብሏል። በዚህ ቻናል ላይ የተለያዩ አስደናቂ አስገራሚ ዶክመንተሪዎችን ታገኛላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ይህም ቪዲዮ like በማድረግ እንድትጀምሩት እያልኩ ቀጥታ ወደ ዛሬው ታሪክ አልፋለሁ። ታሪኩ እንዲህ ነው። በኤፕሪል 4 2013 ዓ.ም ላይ ነው። አንድ ሰውዬ እኩለ ሌሊት ካለፈው በኋላ የሜን ጫካ ውስጥ ከሚገኘው ድንኳኑ ቦርሳና ብዙ መሳሪያዎችን ይዞ ይወጣል። ከዛም መነጽሩን እያስተካከለ ወደ ሰማይ ሲያይ በጣም ጨለማ ስለነበር ደስ ይለውና ጫካ ውስጥም መጓዝ ይጀምራል። ምንም ያህል ግን ሌሊቱ ጨለማ ቢሆንም ይህን ሰው ግን ለመንቀሳቀስ ብዙ አልከበደውም። እንዲያውም መንገዱን ቀረጣጥፎትም የበላው ነው የሚመስለው። ለአንድ ሰዓትም ከተጓዘ በኋላ አንድ ኩሬም ያገኛል። ኩሬውም በተለምዶ North Pond በመባል ነው የሚታወቀው። ልክ እሱ ጋር ሲደርስም ዛፎች ስር ተደብቆ ከኩሬው ባሻገር ያሉትን ቤቶች ማንም እንደሌለባቸው ማጣራትም ይጀምራል። ቤቶቹም ግን ተሰርተው የነበሩት ለእረፍት ጊዜ ለሚመጡ ሰዎች ነበር። ማንም እንደሌለም ካረጋገጠ በኋላ ክርስቶፈር ኩሬውን ቀስ ብሎ ይሻገራል። የቤቱ ጀርባም ሲደርስ የያዘውን መሳሪያ አውጥቶ የተቆለፈውን ቤት ከፍቶ ይገባል። ልክ እንደገባም በያዘው እጅ ባትሪ ወደ ጓዳ ክፍል ገብቶ በያዘው ቦርሳ ቺፕስ፣ ከረሜላ፣ ቡና ይሞላል። ወደ ፍሪጅም ተጠግቶ ከዚህ በፊት የሰረቀውን ቁልፍ በማውጣት ፍሪጁን ከከፈተ በኋላ ፍሪጅ ውስጥ ያለውን ምግብ እየበላ ቦርሳ ውስጥ ከከተተ በኋላ ፍሪጁን ቆልፎት የፈለገውን እንደወሰደ ይረዳና በጣም አሪፍ የተሳካ ስርቆት እያለ ለራሱም ይነግረዋል። ነገር ግን ይህ የክርስቶፈር እምነት እንጂ እውነት አልነበረም። ምክንያቱም እሱ የገባበት ቤት ውስጥና እዛ አካባቢ ተደጋጋሚ የምግብ ስርቆት ስለነበር የሰራቂውን ማንነት እንዲታወቅ ስለተፈለገ ቤት ውስጥ motion detector ወይም እንቅስቃሴ ማወቂያ ተገጥሞ ነበር። ይህ ማለት ገና የተቆለፈውን በር ከፍቶ ሲገባ motion detector ኡ ክርስቶፈር እንደገባ አውቆ ነበር። የዚህ መሳሪያ ጥቅም እንደዚህ አይነት ነገር ሲያጋጥም በዚህ አቅራቢያ ላለ ሰው ቤት ውስጥ ገብቷል የሚል መልእክት ይልካል። ይህም መልእክት ተቀብሎ ሪፖርት እንዲያቀርብ የተወሰነው ቴሪ የሚባል ፖሊስ ነበረ። ቴሪም ልክ መልእክቱ እንደደረሰው በፍጥነት ከተኛበት ይነሳና ሽጉጥና የእጅ መብራት ይዞ ወደ ቦታው ይሄዳል። ልክ ሲደርስም አይቶት የማያውቀውን ሰው ይመለከታል። ለብዙ ጊዜ ሲፈልገው የነበረውን ሌባ ሊያገኝ የተቃረበው ቴሪ ሌባው እንዳያየው ይፈልግና ሮጦም ወደ መኪናው ሄዶ ተደብቆ ሌባው ወይም ክርስቶፈር እስኪወጣ ተደብቆ በጉጉት ይጠባበቀው ነበር። ብዙም ሳይቆይ ግን ሌባው ከቤቱ ይወጣና በሩን ዘግቶ ወደ ጫካው ሊመለስ ሲል ፖሊስ ቴሪ የእጅ ባትሪውን ያበራበትና ሽጉጡን እያነጣጠረ እጅ ወደ ላይ በቁጥጥር ስር ውለሃል ይለዋል። ክርስቶፈርም ምንም ሳያቅማማ እጁን ይሰጣል። ቴሪም ወደ ፖሊስ ጣቢያ ይደውልና ፖሊስ ጣቢያ ውስጥ አስገብተው የጥያቄ ማዕት ያወርዱበታል። ስምህ ማን ነው? ለምንድን ነው በማታ በማታ የምትሰርቀው? ለስንት ያህል ጊዜ ነው እንደዚህ የሰረከው? እያሉ በተለያየ ጥያቄ ማፋጠጥ ጀመሩ። ሰውየው ግን አንድም ቃል አላወጣም። ፖሊሶቹም መልስ ሲያጡ ልብሱን፣ ቦርሳውን ሲፈትሹ ምንም አይነት ስለራሱ የሚጠቁም መረጃ አላገኙም። እጁ ላይ ያለውን ካቴና ፈቱለትና አረጋግተው ሲጠይቁት መናገር ይጀምራል። ግን ንግግሩ የሚያወዛግብና ግራ የሚያጋባ ነበረ። ክርስቶፈር ናይት እንደሚባልና በ1965 እንደተወለደ ይነግራቸዋል። በተጨማሪም መኖሪያ ቤትና መኪና እንደሌለው፣ የሚኖርበት ቦታ በቁጥጥር ስር የዋለበት ጫካ ውስጥ ድንኳን ሰርቶ እንደሆነ ይነግራቸዋል። ፖሊሶቹም ለስንት ጊዜ ጫካ ውስጥ እንደኖረ ይጠይቁታል። ክርስቶፈርም ለትንሽ ጊዜ ዝም ይልና የቼርኖቤል አደጋ የተከሰተው መች ነበር ብሎም ይጠይቃቸዋል። ፖሊሶቹም ግራ እየተጋቡ በ1986 ነበር የተከሰተው ይሉታል። እሱም በቃ እኔ ያኔ ነበር እዛ ጫካ ውስጥ የገባሁት ይላቸዋል። እነሱም ያ ማለት እኮ ከ27 ዓመት በፊት ነው ይሉታል። በመቀጠልም 27 ዓመት በጣም ረጅም ዓመት ነው። አንተ ከአንተ ጋር የሚኖር ቤተሰብ ወይም ጓደኛ የለም ብለው ይጠይቁታል። አይ የለም፣ ብቻዬን ነው የምኖረው። እሱም ብቻ ሳይሆን ለመጨረሻ ጊዜም ከሰው ጋር ያወራሁት በጣም ቆይቷል። እሱንም አንድ ጊዜ ተጓዥ በጫካ ውስጥ ሲያልፍ ሰላም ብቻ ነው የተባባልነው። ከዛ ውጭ የተቀሩትን ዓመታት ብቻዬን ነበርኩ ይላቸዋል። እየሰሙ ያሉት ነገር የተደነቁት ፖሊሶች ስላላመኑት የሚኖርበትን ቦታ እንዲያሳያቸው ይጠይቁታል።
እዛ ጫካ ውስጥ የክረምት ጊዜ ላይ negative 20 ዲግሪ ሴልሺየስ የሚደርስ ቢሆንም ክርስቶፈር ግን አንድም ቀን እሳት አቀጣጥሎም አያውቅም። ምክንያቱም እሳት ባቀጣጥል መደበቄን ሰው ሊያቅብኝ ይችላል የሚል ፍራቻ ስለነበረው ነው። በተጨማሪም ከራሱ ጋር አውርቶም ሆነ ድምፁን ከፍ አድርጎ አንጎራጉሮም ወይም ዘፍኖም አያውቅም። ምክንያቱም ቦታውን ማንም ሰው እንዲያውቅበት ስለማይፈልግ። ክርስቶፈር የሚኖርበትን አካባቢ ጨለም ካላለ ጥሎት አይሄድም ነበረ። ባለፉት 27 ዓመታት ውስጥ ከ1000 በላይ ስርቆቶች የተከሰሰ ሲሆን ስለ ስርቆቶቹም ሲጠየቅ መጀመሪያ ጫካ ውስጥ እንደገባና መስረቅ እንዳልፈለገ፣ ጫካ ውስጥ እንስሳት እያደነ ራሱን ማቆየት ቢፈልግም ምንም አልሳካለት ሲለው ለመስረቅ እንደተገደደም ይነግራቸዋል። ፖሊሶችም ለምንድነው ጫካ ውስጥ መኖር የጀመርከው ብለው ሲጠይቁት ምንም ምላሽ አልነበረውም። ነገር ግን ከድሮም ጀምሮ ከሰዎች ጋር መቀላቀል እንደሚከብደው አንድ interview ላይ ተናግሯል። ልክ ይህንን ታሪክ የኖርዝ ፖንድ ነዋሪዎች ጆሮ ሲገባ የመረጋጋትና የመናደድ ስሜት ይሰማቸዋል። ምክንያቱም የከተማው ነዋሪዎች ለብዙ ዓመታት የሆነ ሰው ወይም የሆነ ነገር ጫካውን ረግሞታል። ነዳጅ፣ ልብስ፣ ምግብ፣ መጽሐፍ ሁሌ ማታ ማታ እንዲሰረቅ አድርጎታል እያሉ ብዙ አፈ ታሪኮችን እንዲያወሩም አድርጓቸዋል። በዚህም የተነሳ ሁሉም የኖርዝ ፖንድ ነዋሪዎች በጣም ፍርሃት ውስጥ ለብዙ ዓመታት አሳልፈዋል። ማታ ማታ ሲደርስም ማንም ወላጅ ልጁን ከቤት አያስወጣም ነበር። በዚህም የተነሳ ነዋሪዎቹ ለብዙ ዓመታት ሁሌ ማታ ማታ እየመጣ ማን እንደሚሰርቅ ለማወቅ ሌሊት ሙሉ ቢጠብቁም አንድም ቀን ግን አግኝተውት አያውቁም። ከሁሉም በላይ ግን ሰውን ያስገረምና ያስደነቀው እንዴት ክርስቶፈር በዛ ጫካ ውስጥ ብርድ እየተፈራረቀበት ለረጅም ጊዜ እንዴት እንደኖረ ነው። ምክንያቱም የኖርዝ ፖንድ ጫካ ክረምት ክረምት ላይ ቅዝቃዜው በጣም ከባድ ከመሆኑ የተነሳ ጠንካራ ሰው ራሱ ከ5 ቀን በላይ እዛ ጫካ ውስጥ መቀመጥ አይችልም። ክርስቶፈር ግን ለ27 ዓመታት ያለምንም ችግር ሊቆይ ችሏል። በመጨረሻም ክርስቶፈር 7 ወር እስር ይፈረድበትና ታስሮም ይለቀቃል። ሲለቀቅ ግን ዳኛው ወደ ጫካ እንዳይመለስ በየሳምንቱ እየመጣ ለዳኛው እንዳልተመለሰ ማረጋገጥ እንዳለበት ይወስኑበታል። አንድ interview ላይም ጠያቂው ክርስቶፈርን በእነዚህ 27 ዓመታት ማንም የማያውቀው አንተ ብቻ የምታውቀው ነገር መቼስ ይኖራል፣ በአጭሩ ምን ተማርክበት ብሎም ይጠይቀዋል። ክርስቶፈርም ትንሽ አሰብ ያደርግና በቂ የሆነ እንቅልፍ መተኛትን እንዳትረሳም ብሎ ይመልስለታል። የዚህ ሰውዬ ታሪክ በዚህ ያበቃል። ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። እስከ ፍጻሜው አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ።